የታዳጊ ሀገራት የልማት ጥያቄ ሊደመጥና ምላሽ ሊሰጠው እንደሚገባ የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ አሳሰቡ። አራተኛው ዓለም አቀፍ ፋይናንስ ለዘላቂ ልማት ጉባኤ በኢትዮጵያ ለመጀመሪያ ጊዜ እየተካሄደ ነው። በለጠ ታረቀኝ ተጨማሪ አለው።
ዘላቂ የልማት ግቦችን ለማሳካትና ዓለም አቀፍ ተግዳሮቶችን ለመቅረፍ ዓላማ ያደረገው አራተኛው ዓለም አቀፍ ፋይናንስ ለዘላቂ ልማት ጉባኤ በኢትዮጵያ ለመጀመሪያ ጊዜ በስካይላይት ሆቴል እየተካሄደ ይገኛል። በመድረኩ ንግግር ያደረጉት የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴም የዓለም ኢኮኖሚ እድገት የተመጣጠነ እንዲሆን ታዳጊ ሀገራት የሚያነሷቸው ጥያቄዎች መደመጥና ምላሽ ማግኘት እንዳለባቸው አንስተዋል።
የ sustainable development ግብ በችሮታ ወይም በልገሳ የሚገኝ ሳይሆን በ commitment ነው መሆን ያለበት። ምክንያቱም የዓለም እድገትና የዓለም ጸጥታ indivisible ሆኖ ማለትም እንደዚህ ተለያይቶና ተከፋፍሎ ወደ ተፈለገው ግብ ሊደርስ አይችልም። ስለዚህ የታዳጊ ሀገሮች የልማት ጥያቄን የበለጸጉ ሀገሮች ማድመጥ አለባቸው። ምክንያቱም አንዱ የበለጸገ ሌላው በድህነት ላይ የሚታክር ስለሆነ ዓለም ትታመማለች፣ ጤነኛ አትሆንም፣ ችግሩ ይበዛል። ድህነት በራሱ አስቸጋሪ የሆኑ የፖለቲካ scenarios ይፈጥራል፣ ሁኔታዎች ይፈጥራል። ስለዚህ collective responsibility መርሁ እንግዲህ ይሄ ነው መነሻው።
በታዳጊ ሀገራት ስር የሰደደ ድህነትና ስደት መኖሩን ያወሱት የውጭ ጉዳይ ሚኒስትሩ ችግሩ እንዳይባባስና ዘላቂ መፍትሄ እንዲቀመጥለት ዓለም አቀፍ የፋይናንስ ተቋማት የታዳጊ ሀገራትን ዕዳ መቀነስና እስከ መሰረዝ እርምጃ ሊወስዱ ይገባልም ብለዋል።
በዕዳ ጫና ጀርባቸው የጎበጠ አያሌ ሀገራት አሉ። ስለዚህ ይሄ debt burden ወይም ደግሞ የዕዳ ጫና መቃለል አለበት። ቃል በመግባት ብቻም ሳይሆን መቃለል አለበት። ከዚሁ ጋር ተያይዞ መቃለል ብቻም ሳይሆን እንደ አራተኛ የምንወስደው የዓለም አቀፍ ፋይናንስ በአብዛኛውን በ illicit financing፣ ህገወጥ financing ይጨናነቃል፣ ይጣበባል። ህገወጥ financing እንደ አቅማችን እንኳን እኛ ሀገርም አውቆናል በብዙ መልኩ። ስለዚህ ህገወጥ financing፣ illicit financing መቆም አለበት። Illicit financing ከቆመ በታዳጊ ሀገር ያሉ ኢኮኖሚዎች መነቃቃት ይችላሉ። ፕሮጀክቶች በዛ መልክ ህጋዊ በሆነ financing ስርዓት መመስረት ይችላሉ። ስለዚህ ለእድገት ለብልጽግና መሰረት ይሆናሉ የሚል ነው።
አራተኛው የዓለም አቀፍ የፋይናንስ ጉባኤ ለዘላቂ ልማት ዋና ጸሐፊ ኢትዮጵያ ጉባኤውን በማዘጋጀቷ አድንቀው በበለጸጉና በማደግ ላይ ባሉ ሀገሮች መካከል ያለው የፋይናንስ ክፍፍል የተመጣጠነ አይደለም፣ የፋይናንስ ለውጥ ካላደረግን ዘላቂ የልማት ግቦችን ልናሳካ አንችልም ሲሉ ነው የተናገሩት።
Global Sustainable Development Crisis. The 2024 Financing for Sustainable Development Report, published earlier this year, points that the financing gaps are large and growing.
እንደ የ2024 ፋይናንስ ለዘላቂ ልማት ሪፖርት ከፍተኛና እያደገ የፋይናንስ ክፍተቶች ያሳያል።
The financing divide between the developed and the developing countries has not been bridged.
በበለጸጉና በማደግ ላይ ባሉ ሀገሮች መካከል ያለው የፋይናንስ ክፍፍል ልዩነትም የተመጣጠነ አይደለም።
Developing countries are faced with a high debt burden and the high cost of the capital.
በማደግ ላይ ያሉ ሀገራት በካፒታል ከፍተኛ ወጪ፣ ከፍተኛ ዕዳ ተጋርጦባቸዋል። ስለዚህ የፋይናንስ ፍሰት ስርዓቱን መለወጥ ካልቻልን ዘላቂ የልማት ግቦችን አናሳካም።
Concessional financing falls short of the commitment and need. If we don't change course on financing, the 2030 targets will not be met.